የነቢያችን ቀብርም እዚሁ መስጊድ ውስጥ ነውና ትልቁ ሽንፈት I think በእስልምና ትልቁ ሽንፈት ነበረ። ይሄኛው የነቢያችን ነው። እዚህ ጋር የምታዩት የሰይድና ሀምዛን ጉበት አውጥታ የበላችሁ area ው እዚህ አካባቢ ነው። የተቀበሩት ደግሞ እዚህ ውስጥ ነው። What's up YouTube፣ እንዴት ናችሁ? እንግዲህ ዛሬ ደግሞ ኡምራ ነው የምናደርገው። ኡምራ ለመጀመር አምስት point ኦች አሉ። ወደ ካዕባ ወይም ወደ መካ ከመግባታችሁ በፊት። እኛ ተሳስተን የተወሰነ መንገድ ከገባን በኋላ ነው መመለስ እንዳለብን ያወቅነው። አሁን እየተመለስን ነው። በተወሰነ መልኩ process ኡን አሳያችኋለሁ። እኔም በደንብ አላውቀውም፣ ግን በደንብ ሙሉ detail ኡን ከፈለጋችሁ link አስቀምጥላችኋለሁ። የሆነ አሪፍ YouTube አለ እያንዳንዱ step የሚያሳይ ማለት ነው። ግን እኔ ዛሬ vlog ማድረግላችሁ እኛ የምናሳልፈው ነው ወይም ደግሞ እኛ ያለፍንበትን process ነው። አሁን ወዴት ነው የምንሄደው? So ሚቃት ይባላል እኛ የምንሄድበት point ከአምስቶቹ አንዱ point ማለት ነው። ወደዛ እየሄደ ነው።
ሪያድ ከምናምን የሚመጡ ጣይፍ የምትባል ከተማ አለች። እዛች ጋር ወጣ ብላ ሚቃታችንን አድርገን ወደ መካ እንገባለን ማለት ነው።
ከዛ ነው የሚጀምረው process ኡ ማለት ነው። እዛ ያለውን process ደግሞ እናያለን። ዳርዳር ነው ለመግዛት ማለት 5 ብር ይመቻል።
5 ብር ይመቻል።
5 ብር አይሆን ማዘሮች ሊኖር የ300 ብር ዕቃ 2 ብር ከሆነ። So እንዳልኳችሁ starting point ኣችን እዚህ ጋር ነው። እዚህ ጋር ሁለት ረካ እንሰግዳለን። እንግዲህ ለማታውቁ ይህን process ምናምን ምናምን በደንብ በደንብ አብራራላችኋለሁ እና እዚህ ጋር لبيك اللهم عمرة ብላችሁ ትጀምራላችሁ። ለረካ ተሰግዳላችሁ። ከዛ በኋላ ዱዓችሁን አድርጋችሁ እንዳልኳችሁ ወደ ካዕባ እንሄዳለን ማለት ነው። ቀኝ ትከሻችሁ ደግሞ እንደዚህ መውጣት አለበት፣ መሸፈን የለባችሁ። ግራ ይሸፈናል፣ ቀኝ አይሸፈንም ስታረጉ ማለት ነው። እዚህ ጋር ትመጡና ማለት ነው አረንጓዴ ምልክት አለች። አረንጓዴ ምልክት ጋር ቢስሚላህ አላሁ አክበር ብላችሁ የመጀመሪያውን ትጀምራላችሁ ማለት ነው። ከዛ እንደዚህ ያላችሁ ሰባት ዙር ትዞራላችሁ። እዚች ጋር ከጨረሳችሁ በኋላ ሰባት ዙር ዞራችሁ ሁለት ረካ ትሰግዱና ዱዓችሁን ታደርጋላችሁ ማለት ነው። ሁሉንም step እያስገባሁት አይደለም፣ ምክንያቱም እኔ ለራሴ በጣም excited ሆኛለሁ እና focus ለማድረግ እየሞከርኩ ስለሆነ በደንብ ሌሎች ቪዲዮችን በደንብ ብታዩ more ይመረጣል። ይህ ቦታ በጣም ታሪካዊ ቦታ ነው። ዘምዘም ሞተር ውሃው እንዴት እንደፈለቀ ምናምን በጣም የሚገርም ታሪክ አለ። እኔ በደንብ detail አላውቀውም፣ ግን የእስማኤል እናት እዚህ ጋር ተርባ ልጇን እዚህ ጋር አስቀምጣ ከዛ በኋላ ሰዎችን ፍለጋ፣ ይሄ ቦታ ሸለቆ ነበረ። ሰዎች ምግብ ፍለጋ ሰዎችን check ለማድረግ ወደዛ ሰባት የተመላልሳ ነበርና እኛም ሰባት የምንመላለስበት ምክንያት ያ ነው። ከዛ በኋላ ከዛ process በኋላ ነው ዘምዘም የሚለው ውሃውም የፈለቀው ማለት ነው። እንግዲህ በደንብ detail ኡን ላላውቀው እችላለሁ። የምታውቀው comment ላይ አስቀምጡ ነው። So እንዳልኳችሁ ሰባቴ ነው የምትመላለሱት። እዚህ ጋር ዱዓ ታረጉና ድንጋዩ ጋር ከዛ በኋላ ትመላለሳላችሁ። የተወሰነውን part ሶምሶማ ነው የምናደርገው፣ ምክንያቱም እሷ ልጇን እዚህ ጋር አስቀምጣ ሰዎችን ሄዳ እንዳሉ check አድርጋ ስትመለስ በሶምሶማ ነበር የተመለሰችው። የተወሰነውን part ልጄ ምን ሆኖ ሆኖ ይሁን ብላ ማለት ነው። እዚህ ጋር ስትደርሱ ነው አንድ ትከሻችሁ የምታሳዩት። So ሶምሶማ የምናደርግበት ላሳያችሁ። እዛ ጋር የሚታያችሁ ከሆነ አረንጓዴው part ላይ ሶምሶማ የሚደረግበት part እሱ ነው ማለት ነው። Normal ኡ walk ታደርጋላችሁ። ከዛ same thing ሰባት ጊዜ እናደርጋለን ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። እዚህ ጋር ደርሳ ነው የምትመለሰው እና እኛም እዚህ ጋር ደርሰን ነው የምንመለሰው። አሁን ሶምሶማ የምትደረግ ቦታ ደርሰናልና አስተውላችሁ ከሆነ ሴቶቹ አይሮጡም፣ ወንዶቹ ብቻ ነው የሚሮጡት እቺ part ላይ ማለት ነው። So አሁን የመጨረሻው process ፀጉር መቆረጥ ነው፣ ወይም ደግሞ ሙሉ በሙሉ መላጨት ወይም ደግሞ ጫፍ ጫፉን trim መደረግ ማለት ነው። ለምን እንደሆነ እነግራችኋለሁ። So እኔ የኡምራን process ጨረስኩኝ ማለት ነው። ፀጉራችንን የምንቆረጥበትን reason እነግራችኋለሁ ብያችሁ ነበር። ካዕባ ጋር ስንሄድ መጀመሪያ ካዕባ ምንድን ነው? አንዳንድ ሰዎች ግራ ይገባችኋል። ካዕባ ምንድን ነው? ካዕባ ማለት ኢብራሂምና እስማኤል የሰሩት የአላህ ቤት ሲሆን ሁላችንም ሰላት ስንሰግድ ወደዛ አቅጣጫ ነው የምንሰግደው። ቂብላ ነው ወይም ደግሞ ለሙስሊሞች ወደዛ direction እንዲሰግዱ ሁሉም ሰው ወደ አንድ አይነት direction እንዲሰግድ የተሰራ ቦታ ነው። በጣም ብዙ ታሪካዊ ነገሮች አሉት። እኔ ማላቃቸው እንዳልኳችሁ የምታውቁ በደንብ ካላችሁ comment ላይ ዘርዝሯቸው። እሱን ሰባቴ እንዞረዋለን እንዳልኳችሁ anti clockwise። በምዞርበት ሰዓት electromagnetic field ሰውነታችሁ ውስጥ በተለያየ መልኩ የገባው ይወጣል ከሰውነታችሁ። የሰውነታችሁ ጫፍ ደግሞ ጸጉር እንደመሆኑ መጠን ጫፍ ላይ ነው የሚሆነው። So እሷን trim መደረጋችሁ፣ trim ስታደርጉት ሙሉ በሙሉ ትጸዳላችሁ ማለት ነው። Detox ታደርጋላችሁ። በጣም በጣም በቃ የምመክረው ነገር ነው። በጣም ደስ ይላል experience ኡ። ውስጣችሁ ንጹህ፣ ሰውነታችሁ ንጹህ፣ ሁሉ ነገራችሁ ንጹህ እንደሆነ ይሰማችኋል። Definitely መምጣት ወይም ማድረግ ካለባችሁ ነገሮች አንዱ ኡምራ ነው ማለት ነው። ቀጣዩ destination፣ አማርኛ እንግሊዝኛ ራሱ ጠፋብኝ። ቀጣዩ destination ኣችን የሚሆነው ወደ መዲና ነው። መዲና የነቢያችን ሀገር ነው። የነቢያችን መስጊድም አለ፣ እናያለን። ቀብሮችን፣ የተለያዩ ሰሃቦች ቀብር አለ ተብሏል። እነሱም ጊዜ ጊዜ ካለን ዘየር እናደርጋቸዋለን፣ እናያቸዋለን ማለት ነው። ያው አረብ ሀገር ከመጣን አይቀር ደግሞ ትንሽ መንዲ ምናምን ግድ ነውና ቦታው በጣም ያምራል። ላሳያችሁ። አሳይ።
ሽሮ ነው እንዳዘዝከው ተጋቢ ነው።
ምርጥ ነው። ይሄ ነገርማ ኢትዮጵያ ነው። እዚህ ጉሊቶች ራሱ አሉ። እነ ቲማቲም ራሱ ያው አምሮባቸው። 1 ኪሎ አድርግልኝ እስኪ። ዶሮ ላለች ነጭ ነጭ ዶሮዎች ናቸው፣ የአረብ ዶሮዎች ናቸው። Good morning guys። እንግዲህ አሁን በጠዋት ወደ መዲና እየሄድን ነው። በጠዋት ሳይሆን በሌሊት ነው actually እየሄድን ነው። Almost ወደ 8 ሰዓት ምናምን ነው። ከዚህ ከመካ መዲና ለመሄድ ወደ 423 ምናምን ኪሎ ሜትር ነው እና 4 ሰዓት ከ16 ደቂቃ ይቀረናል። አሁን gas station gas ልንሞላ ምናምን ቆመን ነው። So ጉዞ ወደ መዲና። አሁን መስጊድ ልንሰግድ ገብተን ቆመን ማለት ነው። መንገድ ላይ መስጊድ ውስጥ ምን እናገኘ? መስጊድ ውስጥ ፍሪጅ። Finally ከ4 ሰዓት ምናምን መንዳት በኋላ ደርሰናል። መስጊዱ በጣም ነው የሚያምረው። እያንዳንዱ detail አሳያችኋለሁ። እያንዳንዱ detail፣ texture፣ design በጣም ነው የሚያምረው። በጣም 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 ትልቅ ነው እንደምታዩት መግቢያው ውስጡ እና ይህ ቦታ ደግሞ ታሪኩ ያው የነቢያችን ቤትና መስጊዳቸው አጠገብ አጠገብ ነበር። የነቢያችን ቀብርም እዚሁ መስጊድ ውስጥ ነውና እየሰፋ እየሰፋ መስጊዱ ይኸውልህ አሁን የምታዩትን size ይዞ ነው። አሁን የነቢያችን ቀብር ጋር ደርሰናል። ግን አይታይም ቀብሩ በብረት የተሸፈነ ነው። አሁን ማሳያችሁ ተራራ ነው። በጣም የሚገርም ታሪክ ያለው በሙስሊሞች በጦርነት የተሸነፉበት ቦታ ነው። ተራራ ነው ላሳያችሁ። ይሄ ተራራ ላይ ወደ 70 የሚሆኑ ወታደሮች እዚህ ተራራ ላይ ነበሩና ነቢያችን ከዚህ ቦታ አትውረዱ፣ ብናሸንፍ እንኳ ወይም አሸንፈናል የሚባሉ እንኳ እንዳትወርዱ ብሏቸው አስጠንቅቋቸው ሄደው ከዛ በኋላ የሆኑ እንዳሸነፉ ሲሰማቸው ሰሃቦች ከዚህ ላይ ወረዱ ማለት ነው። ሲወርዱ ጠላቶች በዛ በኩል መጥተው አጠቋቸውና ይሄ ቦታ እንዳለ አሁን የምንቆምበት ከዛሬ 1400 ምናምን ዓመት በፊት ጦርነት ቦታ ነበረ ማለት ነው። እና በዚህ ምክንያት ነቢያችን ተጠቅተው ነበር፣ ጥርሳቸው ተሸርፎ ነበር ይባላል። I'm not sure። እና በጣም ትልቁ ሽንፈት I think በእስልምና ትልቁ ሽንፈት ነበረ። የኡሁድ ጦርነት ይባላል። እና ቀብራቸው ሰሃባዎቹ የተቀበሩበት ደግሞ እዛ ጋር አለ። መግባት የምንችል ከሆነ ውስጥ አሳያችኋለሁ። ሰው ስራ እየገባን
እና አውቆ ነው የሚያመጣው information ከኛ ነው። ጎግል ገብቶ ምናምን ለምኖን ምን ነበር ቅድም የተባለው ምናምን ብሎ ነው። እና በዚህም በዛም እያቀረብንላችሁ ነው። ቀጣዩ እንግዲህ አሁን ይህንን ካሳየን ላይ ወጥቶ ላይ ራሱ ወጥቶ ያሳየናል ማለት ነው። ቀጥል።
By the way እንዳለ አሁን የሰማኋቸው information ከሱ እየወሰድኩ ነው።
ከዚህ እዚህ ተራራ ላይ እንወጣና ከዛ ደግሞ ትልቁን ተራራ አሳያችኋለሁ። Almost 7 ኪሎ ሜትር ነው ርዝመቱ። የተራራው ስም ኡሁድ ተራራ ይባላል። ይህን የመሰለ ታሪክ ያለው ቦታ ላይ ስሜት ከ normal ተራራ፣ ከ normal ቦታ በጣም የሆነ feeling ቦታው ላይ ሆናችሁ መሆን እንደ ፊልም ተቀርጾ እያያችሁት ነው የሚመስለውና በተለይ ታሪኩን በደንብ ለሚያውቀው ሰው እንደዚህ አይነት ታሪካዊ የሆነ ቦታ ላይ ስትሆኑ ፊልሙ እየተሰራ live እያያችሁት ነው የሚመስለው እና በጣም feeling ኡ ለየት ያለ ነው። ከ normal ቦታ፣ normal ተራራ hike ስታደርጉ ያለው ስሜት አለ። ከዛ በኋላ ደግሞ እንደዚህ አይነት በጣም በታሪክ የሚገርም ቦታ ላይ ስትሆኑ ደግሞ የሆነ ራሱን የቻለ ለየት ያለ feeling አለው። በጣም የሚገርመው almost አሁን ላይ ደርሰናል። ከዛ ወደታች ደግሞ እንዳልኳችሁ ኧረ ትንፋሽ የኡሁድን ተራራ አሳያችኋለሁ ማለት ነው። Finally ላይ ደርሰናል። ይሄ የምታዩት ተራራ አሳያችኋለሁ አዙሬ። እሱ ነው ኡሁድ የሚባለው። ወደ 7 ኪሎ ሜትር ነው። በጣም ረዥም ነው። ከዚህ ጋር ስታይ ምንም ትልቀቱ ወይ በካሜራ ላይ ያስታውቅ ይችላል፣ ግን በጣም ግዙፍ ነው። ስታዩት ደግሞ ራሱን የቻለ የሆነ በካሜራ ላይ አይታይም እንጂ golden ነገር አለው። የሆነ ነገር happen እንዳደረገ feel ታደርጉታላችሁ እዚህ አካባቢ ስታዩት ራሱ።
ለምን አኩርፎሽ?
ይሄኛውን ከፈለጋችሁ pause አድርጋችሁ አቁሙት የሚባል ዱዓ ነው እዚህ ጋር ስትመጡ። ከዛ በኋላ ቀብራቸው እዚህ ውስጥ ነው ያለው። የሰሃባዎቹም የተቀበሩት እንዳለ እዚህ ጋር ያው መግባት ስለማይቻል ነው። ሰሃባዎቹም እዚህ ጋር የተቀበሩት ቅድም ጦርነት ላይ የተሸነፉት ወይም ደግሞ ቦታቸውን የለቀቁት ማለት ነው። እንዲሁም ከሰሃባዎቹ ሰሃቦች ጋርም ሰይድና ሀምዛም ነበሩ። Maybe አሪሳላን ያያችሁ ካላችሁ የሰይድና ሀምዛን ጉበት አውጥታ የበላችሁ area ው እዚህ አካባቢ ነው። የተቀበሩት ደግሞ እዚህ ውስጥ ነው። እዛ ላይ የምታዩት ኛውና አጠገቡ ያለው የፋጥመት ዛህራ እና የሰልማን አልፋሪሲ ቤት ነው። I think ይሄ የአቡበከር ሲዲቅ፣ ከዛ ካልተሳሳትኩኝ የዓሊ እና የአቡበከር ሲዲቅም እዛ አካባቢ ያሳያችኋለሁ። ቤታቸው original ምንም ያልተነካም የሚኖርበት ቤት ነበር። ከዛ በኋላ መስጂድ ሆኑ ማለት ነው። ሰውየው አሳስቶ መሰለኝ የነገረኝ ማለት ነው። ይሄኛው የነቢያችን ነው እዚህ ጋር የምታዩት። ከዛ ያኛው የሰልማን ፋሪሲ ነው። እዛ ጋር የሚታየው ደግሞ የአቡበከር ነው። የኡመርም እዛ አካባቢ አለ። አሁን ያሳየኋችሁ ቤቶች ማለት ነው የሚኖርበት ቤት ሳይሆን በጦርነት ጊዜ ኸንዳቅ የሚባል ጦርነት ነበረ። ከዛ በኋላ ሰልማን ፋሪሲ ባመጣው strategy trench build ያደረጉና፣ trench በአማርኛ እርግጠኛ አይደለሁም፣ ግን የሆነ እንደ ምሽግ ነገር መሰለኝ፣ የሆነ ገደል ነገር ሰሩባቸው ለጠላቶቻቸው ማለት ነው። እና ጠላቶቻቸው ከተለያየ ሀገር መጥተው ሊያጠቋቸው መጥተው ግን trench build ስላደረጉባቸው ወይም ስለገነቡባቸው አቅቷቸው እርስ በራሳቸው ተጣልተው ተመልሰው ሄዱ ማለት ነው። ጦርነቱ happen ሳያደርግ። እና እዚህ ጋር የሆነ ጽሁፍ አለች በደንብ ያስረዳ። ማንበብ ከፈለጋችሁ አቁማችሁ አንብቡ። So በጦርነቱ ጊዜ ያረፉት እዚህ ጋር ነው እና አሁን ነው ከሞቱ በኋላ ነው መስጊድ የሆነው። I think ጽሁፉ ላይ እንዳነባችሁት በኡመር ጊዜ፣ ካልተሳሳትኩ በኡመር ጊዜ ነው እንደዛ ነው። ይህ መስጂድ ደግሞ መስጂድ አልቂብለቴን ይባላል። የሁለት ቂብላ፣ የሁለት direction መስጊድ የተባለበት ምክንያት ደግሞ መጀመሪያ ወደ አቅሳ ነበር አቅጣጫ ሙስሊሞች የሚሰግዱት ማለት ነው፣ ወደዛኛው አቅጣጫ። ከዛ በኋላ ነቢያችን አስር እየሰገዱ ዋሂ ወርዶላቸው ወደዚህ ወደ ካዕባ እንዲሰግዱ ታዘው ወደዚህ ያደረጉት ማለት ነው እየሰገዱ። ይህ የምታዩት መስጊድ በእስልምና የመጀመሪያው መስጊድ ነው። መስጊድ ቁባ ይባላል። Obviously አሁን ላይ ሰፍቶ ተጨማምሮበት ምናምን ነው። ውስጥ ስንገባ original ኡ ካለ አሳያችኋለሁ። ግን በእስልምና እንዳልኳችሁ የመጀመሪያው መስጊድ ነው። ከዚህ ጋር የምታዩት እርሻም ደግሞ የሰሃቦች እርሻ ነው። I think የአቡ ጠልሃ፣ I'm not sure፣ ግን እዚህ ጋር ያለው እርሻው እንዳለ ቴምሩ ምናምን በየአመቱ ከሀጅ በኋላ ይደርሳልና ከደረሰ በኋላ ለተለያዩ መስጊዶች በነፃ ይሰጣል እና አጠገቡም ደግሞ ቤታቸውም already አለ። አሁን መግባት ምናምን ስለማይቻል ነው እንጂ original ኡ ቤታቸው ምናምን ምንም ሳይነካ ቁጭ ብሎ አለ። አሁን ያሳያችሁ ደግሞ እንትን ነበረ፣ ጉድጓድ ነበረ፣ የውሃ ጉድጓድ well ማለት ነው። እና ነቢያችን ቀለበታቸውን lose ያደረጉበት ቦታ ነው። ሰዎች አብዛኞቹ ቱሪስቶች እየመጡ ነቢያችን ስለጣሉ ብለው ቀለበታቸውን ይጥላሉ። አሁን ላይ ተደፍኗል። ለምን እንደተደፈነ ባላቅም ማለት ነው። እና more ማብራሪያ ከፈለጋችሁ ደግሞ ጽሁፉን አቁማችሁ አንብቡት። እዚህ ጋር የምታዩት ደግሞ የሰልማን አልፋሪሲ እርሻው ነበረ። እዛ ጋር well ኡ አለ፣ እዚህ ጋር ውሃው። ከዛ በኋላ ከዚህ እየወጣ ነው። ይሄ almost ለ1000 ምናምን ዓመት እየፈሰሰ ነበር እስከዛሬ እና እዚህ ጋር መታጠብ ሱና ነው ይባላል። ቅድም ትዝ ይላችሁ ከሆነ ሰልማን አልፋሪሲ እንትን እዛ ጋር ምሽግ ሰሩ ያልኳችሁ ሀሳቡን ያመጣው እሱ ነው። I think ከፋርሲ መሰለኝ የመጣው፣ እርግጠኛ ባልሆንም በደንብ ማለት ነው። እና አሁን የምሰጣችሁ information አብዛኞቹን እዚህ ከሰማኋቸውም ከዚህ በፊትም በታሪክም ካነበብኳቸውም ነው እና ሁሉም ልክ ላይሆኑ ይችላሉ። በተቻለኝ አቅም accurate ለማድረግ፣ accurate ለመንገር እየሞከርኩ ነው። የተሳሳተ ካለ እንግዲህ comment ላይ እንዳልኳችሁ የምታውቁትንም ጻፉልኝ እና ይህን ይመስላል።